አሁን የምፈልገው እናቴ እንድትነቃልኝ ብቻ ነው። ሌላ ምንም አልፈልግም።
ትነቃለች ውዴ፣ አታስብ። እናትህ ትነቃለች። እሺ፣ ምንም አትሆንም። እንደገና አንድ ላይ ራት እንበላለን፣ እንዝናናለን፣ እንስቃለን። እሺ።
እውነት ትድናለች አይደል?
አዎ፣ ምንም አትሆንም። ደግሞ ይኸውልህ በደንብ አዳምጠኝ እሺ። አዎ ያቺ ሴት እዚህ ባትመጣ ጥሩ ነበር፣ ግን አባትህ ደግሞ ይኸውልህ ለእሷ ምን ማለት እንደሆነ።
አዎ ምንም አትሆንም። ስለ እሷ አታውሪ።
በደንብ አዳምጠኝ። ይኸውልህ ያቺ ሴት እንድታዘን ትፈልጋለህ አይደለ?
አዎ ያለ ምንም ጥርጥር ያቺ ሴት እንድትሰቃይና እንድትሞት እፈልጋለሁ።
ስለዚህ በቃ አንተ አባትህን በደንብ ልትቀርበው ይገባል። እሱን የምትፈልግ ከሆነ አባትህን አትግፋው። አባትህ የዚህ ውድ ቤተሰብ አባል እንዲሆን እንዲሰማው አድርግ። እሺ በቃ ወደዛች ሴት በጣም አትግፋው። እንደውም ከሱ በተቃራኒው ታደርጋለህ። የእሱ ቤተሰቦች እዚህ እንዳሉ ትነግረዋለህ። ከዛ በኋላ ያቺ ሴት እንዴት በፍጥነት እንደምታብድ ታያለህ። ከትልቅ ቤተሰቡ ልትወስደው እንደማትችል ስታውቅ ጨርቋን ጥላ ታብዳለች። ገባህ አይደል የኔ ውድ ልጅ? አሁን እንሂድና በቃ አባትህን ይቅርታን ጠይቀው፣ እንደዛ ይሻላል።
ልጠይቀው? ሐዘኔን አንተ ላይ ተወጥቼው ነው። ምክንያቱም እናቴን ማጣት እጅግ በጣም አስፈርቶኛል።
እኔም በጣም ፈርቻለሁ ኦዛን ልጄ። እናትህ ለእኔ ብርሃኔ ናት። ለ30 ዓመታት መንገዴን ያሳየችኝ እሷ ናት። ቆይ እሷን ካጣው ምንድን ነው የሚውጠኝ ግን?
አስቀድመህ አታታል አባዬ። እስካሁን አላስተዋልክም እንዴ?
አስተውየዋለሁ ልጄ፣ በደንብ አስተውየዋለሁ። ምን አለ ወደ ኋላ ተመልሼ ሙሉ በሙሉ ስህተቴን መሰረዝ ብችል።
ጉዝዴ፣ ለመጀመሪያ ጊዜ የተገናኘነው መቼ እንደነበር ታስታውሻለሽ? በኢስታንቡል ጎዳናዎች ላይ አውቶቡስ ላይ ለመድረስ እየተሯሯጥን ነበር። አንቺን ለመጀመሪያ ጊዜ ሳይሽ ልብሴ የድሊ ጠረን ይሸት እንደነበር ትዝ ይለኛል። ወይ ጉዝዴ፣ አንቺን ሳስብ ልቤ በብዙ ስሜት ይናወጣል። 10 ፎቶዎችና በሺህ የሚቆጠሩ የልብ ስብራት ገድለው የሚያነሱ ብዙ ደብዳቤዎች፣ በአንቺ ስም ተጽፈዋሉ።
አሁንም እዚህ ነህ?
ትንሽ ቆይቼ እሄዳለሁ። እኔን መጠበቅ የለብህም፣ መሄድ ትችላለህ።
ችግር የለውም፣ አልቸኩልም። ሙስጠፋን እንኳን ደስ አለህ አልከው?
ለምኑ?
የልጅ ልጆች አግኝቷል፣ ወንድና ሴት ልጅ።
እሺ በቃ ነገ አልረሳም እለዋለሁ።
ሴት ልጁ ከኢፔክ ጋር እኩል ናት። የተወለዱት በ2 ቀን ልዩነት ነው። ዘግይቶ ቢሆንም ሰሊም የልደት ድግስ አዘጋጅታላችኋለች። ስንት ዓመታቸው ነበር? 8 ወይም 9?
11 ዓመቷ ነበር። ኤፔክ አንደኛ ደረጃ ትምህርት ቤት ገብታ ነበር። ኦይሉም ናት። ኦይሉም የኔ ልጅ።
አጎቴ ሴዛይ፣
ምን ተፈጠረ? ችግር አለ እንዴ?
እማዬ የመኪና አደጋ ደርሶባታል።
ምንድን ነው ያልሽው ኦይሉም? አሁን እንዴት ናት?
ከባድ ነው። ራሷን አታውቅም አጎቴ ሴዛይ። ዶክተሮቹ ጭንቅላቷ ላይ እብጠት አለ ብለዋል።
ሌላስ ዶክተሮች ምን አሉ?
ላትነቃ ትችላለች እያሉ ነው። የማትነቃ ከሆነ ምንድን ነው የሚውጠን አጎቴ?
ተረጋጊ ውዴ፣ ተረጋጊ። አሁን የሆስፒታሉን አድራሻውን ላኪልኝ እሺ? ተረጋጊ የኔ ልጅ። ወንድሜ ወደ ኢስታንቡል ልሄድ ነው። የመጨረሻውን በረራ መያዝ ይኖርብኛል።
ይህን ካፖርት ደርብ ሴዛይ፣ ካፖርትህን ደርብ፣ እዛ ይቀዘቅዛል።
አመሰግናለሁ ወንድሜ። በቃ ደውልልሃለሁ።
እሺ።
አሁን ምንም ነገር ማድረግ አንችልም። እስክትነቃ ድረስ መጠበቅ እንዳለብን ዶክተሮች ነግረውናል። ስለዚህ ስለ አሜሪካው በኋላ እናስባለን።
እንግዲህ እንዳልክ ይሁን። ማታ እዚህ ነው የምትሆነው?
አዎ፣ ጉዝዴ እስከሚሻላት ድረስ እዚህ መቆየት እንዳለብኝ ገብቶኛል።
ሌሊቱን ሙሉ ጉዝዴ ጋር ስታሳልፍ የሺም አይከፋትም እንዴ?
ውይ አንተ ደግሞ ለምን ይከፋታል? እሷ ራሷ ናት እኮ እዚህ እንድሆን የነገረችኝ።
እንግዲያውስ በደንብ ትረዳለች። በጣም ጥሩ። አሁን ላይ የሚያስፈልግ ነገር ካለ በቀጥታ እኔ ልታሳውቀኝ ትችላለህ።
አመሰግናለሁ ኦልታን፣ አመሰግናለሁ።
በቃ አሁን ወደ ውስጥ ግባ፣ ሂድ ግባ።
እሺ፣ እሺ፣ አመሰግናለሁ።
እሺ፣ እሄዳለሁ።
እሺ።
እንደዚህ ያለችው ምኑ ቀልደኛ ነው።
መጀመሪያ እዛ ባልሄድ ምኞቴ ነበር። እዛ እንደማይፈልጉኝ ነግሬሽ ነበር። በጭራሽ አይፈልጉኝም። ታውቂያለሽ፣ ልጁ ደግሞ በጣም ነው የጮኸብኝ።
የሽም ሙራት አሁን ባለዕዳ ሆኗል። እሱን ብቻ አስቢ እሺ።
ባለዕዳ ስትይ
እንግዲህ ሊያመሰግንሽ ይችል ነበር። ታዲያ እኔ ምን ታደርጊ ነበር? እዛ ስለተገኘሽ እነሱ ድራማ አስነስተዋል። ሙራት ደግሞ ላንቺ ሊከላከልልሽ አልቻለም። አሁን ለተፈጠረው ነገር ሁሉ ይቅርታ ሊልሽ ይገባል። ተጠቀሚበት፣ ሞኝ አትሁኚ።
ውይ ተይ እንጂ ቡርጁ፣ ይሄ ደግሞ ምን ጥቅም አለው?
ማን ያናደደሽ እማዬ? አባዬ ነው?
ማንም አይደለም ውዴ። ነይ ወደዚህ ነይ፣ ነይ ላስተኛሽ የኔ ማር። መጣ ውዴ።
አባዬ በጣም አስከፍቶሻል አይደል እማዬ?
ውይ ልጄ፣ አባትሽ በፍጹም አላስከፋኝም።
እማዬ አትዘኝ። አንቺ ስታዝኝ እኮ እኔም ይከፋኛል።
እሺ አላዝንም ማሬ፣ አላዝንም። እሺ ውዴ አላዝንም። ነይ ወደዚህ ነይ ተኚ።
በለው ተመልከቺ። ታውቂያለሽ፣ ከሁሉም የተሻለውን ነው የገዛው። በጣም ጥሩ ነው። ውይ በቃ ይህን ሙሽራ በጣም ወድጄዋለሁ።
አይደል? ያንን ልጅ በጣም ትወደዋለህ አይደል? እኔም ብሆን በጣም ነው የምወደው።
መቼም እንግዲህ የእኛን ነጭናጫ ልጅ እንደማትደግፈው አውቃለሁ።
እንዴት ማለት?
ኦይሉም በጣም ነጭናጫ ናት እኮ ናዞ፣ እሱን ታውቂያለሽ። ደግሞ እሱን ከእህቴ ነው የወረሰችው። እውነታው እንግዲህ ያ ነው።
ምን እያልክ ነው? እህትህ ትነጫነጫለች እንዴ? ዝም በል።
ታዲያ አትነጫነጭም? እንደሷ ከልጅነቴ ጀምሮ ማንም የደበደበኝ ሰው የለም። እውነቴን ነው። ታውቂያለሽ፣ ቅጥቅጥ ነበር የምታደርገኝ።
ምናልባት ስለሚገባ ይሆናላ። እህትህ ያለምንም ጥፋት ልትመታ አትችልም። የእኔ ምስኪን ነቅታ ሁላችንንም ብትመታን ምኞቴ ነበር። በጥፉ ብትመታንም ግድ የለኝም። እንደውም በደንብ ልካችንን ብታስገባን ጥሩ ነው የሚሆነው።
ተስፋ አደርጋለሁ ናዞ፣ ተስፋ አደርጋለሁ። ትድናለች አይደል?
አዎ ትድናለች።
ከዛ ደግሞ ድጋሚ ትመታናለች።
ወይ አንተ እህትህ ምን ያህል ጠንካራ እንደሆነች አታውቅም ማለት ነው እንዴ? ተው እንጂ።
እህቴን በጣም አሳዝኛታለሁ ናዞ፣ እጅግ በጣም። ህይወቴን ማስተካከል አልቻልኩም። እንደምትፈልገው ቤተሰቤን መጠበቅ አልቻልኩም። ምንም ማድረግ አልቻልኩም። ምንም ነገር ማድረግ አልቻልኩም።
በቃ እንጂ በቃ ተረጋጋ። ችግር የለውም ይሻላታል እኮ። ከዚህ በላይ ደግሞ አታልቅስ። በቃ በቃ እሺ ውዴ፣ አታልቅስ። በቃ አታልቅስ የኔ ውድ።
እባክሽን ኦይሉም እዚህ እንድቆይ ፍቀጂልኝ። እባክሽን እዚህ ልሁን።
እባክህ አይሆንም፣ ሂድ። ብዙ የምትሰራው ነገር እንዳለ አውቃለሁ። እባክህ አሁን ሄደህ አረፍ በል እሺ? ሂድ እሺ።
ግን እኮ በጣም እጨነቃለሁ።
ተው በቃ፣ ደህና ነኝ። የምሬን ነው። ደህና ነኝ፣ ደህና ነኝ፣
አሁን እሺ፣ እንዴት ነሽ? አንገትሽስ?
ደህና ነኝ። ስለ እኔ አትጨነቅ። ደህና ነኝ፣ አታስብ።
እሺ፣ እጅሽስ?
እሱም ደህና ነኝ። አሁን ላይ አልደነዘዘኝም። እባክህ በቃ ሂድ። እደውልልሃለሁ፣ ቃል እገባልሃለሁ። በቃ ሂድ፣ ሂድ፣
እሺ በቃ እዚህ አትቁሚ፣ እኔ ብቻዬን መሄድ እችላለሁ።
በቃ ሂድ። እሺ።
እሺ።
ምን ተፈጠረ? መጥፎ ነገር አለ እንዴ እዚህ?
እሷን ለመቀስቀስ መድኃኒት እየሰጧት ነው።
ስለዚህ ትነቃለች እንዴ? ዶክተር መቼ እንደምትነቃ ትነግሪናለሽ?
መጠበቅ አለብን።
ለምን ያህል ጊዜ ነው የምንጠብቀው?
የዚህን ያህል ጊዜ ለማለት ከባድ ነው አቶ ታሪክ። መጠበቅ አለብን። ጨርሶ እንደሚምራት ተስፋ አደርጋለሁ።
የሽም የድረ ገጹን አድራሻ ልኬልሻለሁ።
የምኑን?
ዝም ብለሽ ተመልከቺው፣ በኋላ እንነጋገራለን።
የከዋክብት መሪ እመቤት ዳሊዳ። ይሄ ምንድን ነው? ካንጉሩ የጎን እሾህ ፈጽሞ ለማስወገድ ጥሩ የሆነና የተመሰከረለት የእጅ ስራ አይነት ነው። እናም ደግሞ ይሄ ጉዳይ አብዛኛውን ጊዜ የሚከናወነው በማዳም ዳሊዳ በከዋክብት ጉልበት ብቻ ነው። ግን ደግሞ በጥንቃቄ የማይደረግ ከሆነ በጣም አደገኛ ነው። እነዛ እሾሆች ሊሞቱ የሚችሉበት አደጋ ከፍተኛ ነው። ለዚህም ነው ይህንን ከማድረጋችሁ በፊት መጀመሪያ በደንብ አጤናችሁ እንድታደርጉት የሚመከረው። ቆይ ይሄ ምንድን ነው?
እማዬ፣ እማዬ፣ እዚህ እኮ ነኝ።
አንቺ ኦይሉም እዚህ ናት። እየሰማሽኝ ነው? እየሰማሽኝ ነው? እማዬ እባክሽን ይቅርታ አድርጊልኝ። በጣም ብዙ ዋሽቼሻለሁ እማ። እማ አንዴ ሳይሆን በጣም ብዙ ጊዜ ዋሽቼሻለሁ እማዬ። እናቴ ይቅር በይኝ። ማድረግ አልቻልኩም እማዬ። ልክ እንዳንቺ ጠንካራ ሴት መሆን አልቻልኩም። ደፍሬ ልነግርሽ አልቻልኩም ነበር። ከሕክምና ትምህርቴ እንደተባረርኩኝ ለአንቺ የምነግርበት አቅም አጣሁኝ። ይቅር በይኝ። ትምህርቴን መቀጠል አልቻልኩም። እሱን ደፍሬ የምናገርበት አቅም አጣሁ። እየለመንኩሽ ነው፣ እባክሽ ይቅር በይኝ እማዬ። እባክሽ ተነሽና ከልብሽ ይቅር በይኝ። በጣም ፈርቼ ነበር፣ በጣም ፈርቼ ነበር እማዬ። ይቅር የማትይኝ መስሎኝ በጣም ፈርቼ ነበር። የምትጠይኝ መስሎኝ ነበር፣ ፈርቼ ነበር። ስህተት ሰርቻለሁ። በትክክል እያሰብኩ አልነበረም። ይቅር በይኝ እማዬ፣ በድዬሻለሁ እናቴ። ልማር እንደሆነ ስነግርሽ ታስታውሻለሽ? በጣም ደስተኛ ነበርሽ። ስለዚህ እንደማልማር ልነግርሽ አልቻልኩም። በጣም ብዙ ጊዜ ዋሽቼሻለሁ። አንቺ በሰጠሽኝ ገንዘብ ኒውዮርክ ውስጥ የዳንስ ትምህርት ቤት ገብቼ ለመማር አስቤ ነበር። እንደምትናደጅ አውቃለሁ፣ ግን በመጨረሻ ይቅርታ ታደርጊልኛለሽ። በትክክል ማሰብ አልቻልኩም ነበር። በጣም ተጸጽቻለሁ። እማዬ እፈልግሻለሁ እናቴ፣ እቅፍ አድርጊኝ እባክሽ፣ ተነሽልኝ። ከእንቅልፍሽ እንድትነቂ እየለመንኩሽ ነው እማዬ። እናቴ እባክሽማ፣ በቃ ተነሺ፣ በቃ እፈልግሻለሁ እማዬ፣ እወድሻለሁ። እማዬ፣ እማ እባክሽ እናቴ ተናደጅብኝ፣ ጩሂብኝ፣ ምንም ነገር አድርጊ እንደፈለግሽ። መጨረሻ ላይ ሁሌም እቅፍ ታደርጊኛለሽ እማዬ። የፈለግሽውን ያህል ተናደጂብኝማ፣ እሱ ግድ አይሰጠኝም። ብቻ አንቺ ንቂልኝ፣ ተነሽና ተናደጂብኝ፣ ጩሂብኝ፣ ወዴትም አልሄድም። ተነሺ እባክሽ እማዬ። አልደንስም፣ ምንም እንደማላስቸግር ቃል እገባለሁማ። አንቺ ብቻ ንቂልኝ እንጂ ከቃልሽ ውጭ አልሆንም የኔ እናት። ቃል እገባልሻለሁ። አንቺ እንደሆነ የምትፈልጊውን ብቻ ነው የምሆነው። እባክሽ ተነሺ እማዬ፣ እባክሽ ቀና በይማ እማዬ፣ እማዬ፣ እማ፣ እማ።